ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? የአማራ ፋኖ አፋብኃንና አፋድን ይመለከታል። አፋብኃንና አፋድ አንድ ማይሆኑበት ምክንያት ምንድን ነው? በጣም ብዙ ምክንያቶች አሉ። ብዙ ምክንያቶች፣ የኢኮኖሚ ምክንያቶች አሉ። የሰው የአመራርነት position ምክንያቶች ናቸው። ዓላማ ይዘው ሰርገው የገቡ ደህንነቶች ምክንያቶች ናቸው። አመራር ላይ ያሉ በጎጥ የተደበቁ ሰዎች ምክንያቶች ናቸው። ከጠላት ተልዕኮ ይዘው የገቡ የራሳቸውን አሁን ሰርገው የገቡ ለራሳቸው ሲሉም በጎጣቸው ስልጣን ለመያዝም ሲሉም ከጠላት እንዳይነካ፣ ጠላት እንዳይመታ ከጠላት ደሞዝ እየተከፈላቸው ሰርገው የገቡም አሉ። እነዚህ ችግሮች አሉበት። ሌላው ያለ የግንዛቤ እጥረት አለ። የግንዛቤ እጥረት አለ። በግንዛቤ እጥረት ማለት እንግዲህ ሰው በሚያወራው ብቻ ማመን፣ ይህ ሁኔታ ነው የአፋድና የአፋብኃ ልዩነት በጣም ግዙፍ ያደረገው። እና ይህ መረጃ ምንድን ነው? አፋድና አፋብኃ አንድ እንዲሆኑ ከተፈለገ ጎንደር ላይ ኢያሱ አባተና ጌታ አስራደ መውጣት አለባቸው። መመታት መያዝ አለባቸው። በጣም ከፍተኛ የሆነ የፋፍዴን ሰዎች ናቸው። ሸዋ ላይ ማስረሻ ሰጤ፣ አዶናይ አበበ፣ አቤ ጺሞ፣ እስክንድር መውጣት አለባቸው። አሁን እስክንድር አንዳንዴ በጣም ይመስለዋል እንጂ መጠቀሚያ ነው። እስክንድር መጠቀሚያ ነው። መጠቀሚያ ነው ስላችሁ ምንድን ነው? እስክንድር በኢትዮጵያኒስቶች በነ ልደቱ አያሌው፣ በነ ጀዋር፣ በኦሮማን በሚያቀነቅኑ አሁን ለጊዜው ከኢትዮጵያኒስቶች ጋር የተጃመሉ በነ ቴዲሮት በነዚህ በነ አያሌው መንበረ በጣም እየተጠቀሙበት ነው። በስኳድ በኢትዮጵያኒስቶችም በስኳድም እየተጠቀሙበት ነው። አንዳንድ ፋኖዎችም እንደነ ሰለሞን አጠና አይነቱም ደግሞ ለብር ሲል የቀረበው አለ። ስለዚህ እስክንድር በዚህ በሶስቱም ተታሏል። ለምን የማይሆን ብኩን ነው። ምክንያቱም ስንት ድርጅት ያፈረሰ ሰው። ስለዚህ እስክንድር፣ ማስረሻ ሰጤ፣ አቤ ጺሞና አዶናይ አበበ ከሸዋ መውጣት አለባቸው። ጎንደር ላይ ኢያሱ አባተና ጌታ አስራደ። ጌታ አስራደና ኢያሱ አባተ ያው ደሞዝ ሲያጥርባቸው ኑሮ ሲወደድባቸው የተገዙ ናቸው። ድሮ ከአዲሃን ጀምሮ ጌታ አስራደ። ስለዚህ ይህ ነገር በጣም ወደ ጎንደር ላይ ሰለሞን አጠና እና ደረጀ በላይ እና ተሸ ወደ ከነ ሀብቴና ከነ ሳሙኤል ባለድል ጋር አንድ እንዲሆኑ ከተፈለገ እነዚህ ሁለት ሰዎች ኢያሱ አባተና ጌታ አስራደ መውጣት አለባቸው። ሸዋ ላይ መከታውና ኢንጂነር ደሳለኝ አንድ ሆነው ወደ አፋብኃ እንዲመጡ፣ አንድ ሆነው ስሙን አፋብኃን ቀይረው እንኳን ሌላ ድርጅት እንዲመሰርቱ ብቻ አንድ መሪ፣ አንድ የፋኖ ተዋርድ፣ አንድ የፖለቲካ ርዕዮት እንዲኖር ከተፈለገ አማራ ክልል ላይ ፋኖ ትግል ላይ ሸዋ ላይ አንድ እንዲሆኑ ኢንጂነር ደሳለኝና መከታው መነጋገር አለባቸው። ነገር ግን ሲነጋገሩ ማስረሻ ሰጤ መውጣት አለበት፣ እስክንድር መውጣት አለበት፣ አዶናይ መውጣት አለበት፣ አቤ ጺሞ መውጣት አለበት። አቤ ጺሞ ያው የባንክ ቤት ጥበቃ የነበረ፣ አማራ ባንክ ሲመሰረት ሲከፈት ባንክ ላይ በፎቶ አንስተው በጣም ከፍተኛ የሆነ ዘመቻ የማስተዋወቅ ስራ ተሰርቶለት ወደ ፋኖ አመራር የሆነ ነው እንዲሆን ተፈልጎ ከመጀመሪያው ተገዝቶ የመጣ ዘመቻ ሚኒሊክ በጣም የዘመቻ ሚኒሊክ በተለይ እነ አቤ ጽዮን በማስተዋወቅ ደረጃ ከፍተኛ ከፍተኛ ስራ ሰርቷል፣ አስተዋጽኦ አድርጓል ዘመቻ ሚኒሊክ። ሌላው እስክንድር እንደነገርኳችሁ በጣም ለምን የማይጠቅም ሰው ነው። ሻጭ ነው፣ የብልጽግና ሰው ነው። ከብልጽግና ጋር መከላከያ ጋር እየተገናኘ አማሮችን የሚያስገድል የሚያዘርፍ ሰው ነው። አዶናይ አበበ ለእስክንድርም ለአፋድም አይሆንም፣ ለአፋብኃም አይሆንም። ምክንያቱም አዶናይ የስኳድ አባል ነው። በስኳድ የተመለመለ፣ በስኳድ አማራ ፋኖ ሊከፋፍል በተለይ ሸዋ እንደ ዋና center እንደመሆኑ አኳያ እንግዲህ አዶናይ አበበን ያስቀመጡት በጣም ብልጥ ሰው ነው። በጣም አስቸጋሪ ሰው ነው። በጣም እስስት ነው።
ምክንያቱም ጎንደሬም ነው። ጎንደሬ ሆኖ ስኳድ አባል ውስጥ ነው። የጎንደር ደም አለበት። ስኳድ አባል ነው። ከነ አያሌው መንበረ ጋ ነው። ከነ ደስዬ ደጀን ነው። በእነሱ ስልጠና የወሰደ ሰው ነው። ነገር ግን ሸዋ ላይ ሆኖ መከታውን ከሸዋ ህዝብ፣ መከታውን ከአማራ ህዝብ የመለየት ስራ፣ እስክንድርን ከሁሉም ባክኖ እንዲቀር የሚያደርግ ስራ የሚሰራ ነው። ምክንያቱም አብዛኛውን እሱ የሚፖስተው እና አያሌው መንበር ጎጃም ጠሎች የሚፖስቱትን ነው፣ የሚያስተጋቡትን ነው እሱ። ምክንያቱም ከጎጃም ህዝብ ይልቅ የቱለማ ኦሮሞ ይቀርበኛል፣ ይበልጥብኛል እያለ መከታውን ከአማራ ህዝብ የሚለይ፣ ብቻውን የሚያስቀር፣ የነ አፋድን ከሸዋ ላይ ያለው የአፋድን ኃይል ከአማራ ህዝብ የሚነጥል፣ የብልጽግና ተቻሪ እንዲሆን እያደረገ ያለ ከፍተኛ ከአማራ ህዝብም ከአማራ ፋኖ ከፖለቲካውም እየነጠላቸው ያለ ሰው፣ በጣም እስስት የሆነ ሰው ነው። ማስረሻ ሰጤ ሰርጉ ሳይቀር በነ በላይነህ ክንዴና በነ ተመስገን ጥሩነህ ትዕዛዝ፣ በነ በላይነህ ክንዴ፣ ተመስገን ጥሩነህ አዞ በላይነህ ክንዴ ሽፋን ያደረገለት ነው። ሆቴል ካስታወሳችሁ ሆቴል ውስጥ ነው የሆነ የማስረሻ ሰጤ ሰርግ። ስለዚህ ከሰርጉ በኋላ ነው ዘመነን መካድ የጀመረ። ምክንያቱም ከባህር ዳር ዙሪያ ላይ ዘመነን ጠቁሞ ሲያስዝ እና ቤተ ክርስቲያን ውስጥ ተደብቆ አሳዝ ነው የሚል ፕሮፓጋንዳ ያሰራበት ማስረሻ ሰጤ ነው። ከዛ በኋላ ነው የተጣሉት። አስረስንም ሊያስመጣ ሞክሯል። ዝናቡንም እንደዛው፣ ቋሪትንም ለስብሰባ ብሎ ሂዶ ቋሪቶችን ለማስደምሰስ ሞክሮ አድርጓል። ከዛ ሲታወቅበት ዘመነን አሳዘ። ከዛ በኋላ ከጎጃም ብን ብሎ ጠፋ። ይህ ግልጽ ነው። ማስረሻ ሰጤ እኮ ምስራቅ ጎጃም ላይ ራሱን ሊሸፍን ነበር፣ ህዝቡ ውስጥ በህዝቡ ሊተገን ነበር። በህዝቡ የምስራቅ ጎጃም ስለሆን ነው ብሎ አመራሮችን፣ የብአዴን አመራሮችን በመጠቀም ህዝቡን ሊያታልል ነበር። ግን ምስራቅ ጎጃም ላይ አስረስ ማረ ስላለ፣ አስረስ ማረን የመሰለ ብቁ የሆነ መሪ ስላለ ከሽፎበታል። ይህ ሲከሽፍበት ወጥቶ ወደ ወሎ ፈረጠጠ ከነ ኮሎኔል ሞሀባ ጋር። አሁን ወሎ ቦታው ሙሉ በሙሉ ሲያዝበት አይደለም ኮሎኔል ሞሀባ አይደለም ለማስረሻ ሰጤ ለራሱም ደቡብ ጎንደር እየገባ እያመለጠ ስለሆነ እሱ ወደ ሸዋ ወደ እነመከተው ሄደና ሸዋሮቢት አካባቢ ወንዝ ለወንዝ ኩሬ ላይ እያንቦጫረቀ ፎቶ ይፖስታል። እንግዲህ ማስረሻ ሰጤ ሸዋ ላይ ሆኖ የሚፖስትበት ማለት ሰው በረሃ ምናምን ይመስሏል። ሰው በረሃ ተራራ ወጥቶ እየወረደ ምናምን ይመስሏል። ሸዋሮቢት ከተማ ዳር ነው። ሸዋሮቢት ከተማ መሀል ላይ አንድ ወንዝ ያልፋል። እዛ ወንዝ ላይ ነው የሚለቁት። ወንዙ ይደርቃል። በጣም በጋ በጋ ሲሆን ይደርቃል፣ ወንዙ ይቀንሳል። እዛ ላይ ነው እንትን የሚል እና በረሃ እየወጣ እየወረደ ይመስላል። የማስረሻ ሰጤ ፖለቲካ ማለት ነው። ህዝቡን ለማታለል ሲል ከተማ ውስጥ ነው፣ ሸዋሮቢት ከተማ ውስጥ ነው የሚኖረው። ስለዚህ በዚህ ህዝቡ መታለል ማቆም አለበት እና የአማራ ህዝብ እና መከተው አንድ መሆን አለባቸው ወደ ፋኖ ቢመጡ። ነገር ግን ያልኳችሁ ሰዎች ግን መውጣት አለባቸው።